ውሃ አምጪ ና
እንደው እንደዚህ ሻርፕ ዘንዶ ይጠምጠምብህ። ምንም ቀልብ ያልወደደው ጽናቴ በጣም ነው የምትግባባው፣ ግን አንድም ቀን ስለ እሷ አውርታኝ አታውቅም። ብቻ እግሬን ይሻለኝ እንጂ ምን እንደማደርገው። ለነገሩ ምን አደርገዋለሁ በሀገሩ መጥቼ። ለነገሩ አበባዬን ይዤበት እሄዳለሁ።
ማለት እኔ አውቃታለሁ። አልፎ አልፎ ናሆም ጋር ትሄዳለች መሰለኝ።
የምሩ ጓደኛ ናሆም ቤት ስትመጣ አውቃታለሁ።
የጀለሴ
ናፍቀኸኛል። አንተን ሳላይ መኖር ከብዶኝ ይኸው በሄድኩበት እግሬ ተመልሻለሁ። ግን እንዴት ብዬ ዓይንህን እንደማየው አላውቅም።
ቀራለን።
እንዴ ከኔ የሚደበቅ ነገር አለ እንዴ?
አረ የለም።
ማደግ ግን ያስጠላል አይደል?
እንዴት?
ድሮ እኮ እንደ ልባችን ነበር የምናወራው። አሁን ግን ማደግ መጣና ህይወት ገባችን ማለት ስንጀምር መደባበቅ መጣ።
በሁለት በሚተዋወቁና በሚተማመኑ ሰዎች መሀል እኮ ያለምንም ቃላት መግባባት ይቻላል።
እሱስ እውነትሽን ነው።
አንቺ ደግሞ ማንሽ?
ደግሞ ቀሚሱ።
አይ የአማትሽ ቤት ያምራላ። የሰው ስጦታ ነው።
ማን የሰጠሽ?
ናሆሜ ነው። ምን ነው?
በፎቶ ነው የማውቅሽ።
እባክሽ ሰኔት እንዳለች ታውቂያለሽ አይደል? እሷ ጋር ውሰጂኝና የምትፈልጊውን ነገር አደርግልሻለሁ።
ኧረ እኔ ገና አሁን መምጣቴ ነው። የት እንዳለች አላውቅም።
አልተውሽም እንዴ? እንደዚህ በረሀብ ስትጋረጪማ ዝም ብዬ አላይሽም እንዴ? መብላት አለብሽ። ይህንኛውን አገርጥተሽኛል። ምንም ጎርሼልሻለሁ። ይህን ግን እንዳታገረጭኝም። አዎ አንቺ እኮ እንደዚህ ስስቅ እንጂ ዝም ስትይ አያምርብሽም። እኔ እና አንቺ ስንጣላ ስንደባደብ ነው የሚያምርብን። ጎበዝ።
ጎፈሬ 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 ሁኝልኝ፣ ጎፈሬ ሁኝልኝ፣ ጎፈሬ ሁኝልኝ።
ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት። ይሄን ቻናል like እና subscribe በማድረግ እያበረታታችሁኝ ወገኖቼ፣ ዛሬ ደግሞ ጽናት ክፍል 23 ምን ተፈጠረ የሚለውን እናያለን ማለት ነው። ጽናት እንግዲህ ገጠር ወደ ቤተሰቧ ጋር አባቷን ለማስታመም በሄደችበት ሰዓት ኪራም ተከትሎ surprise ላድርጋት በማለት ከአባቷ ጋር በመነጋገር ወደ ገጠር ሄዷል ማለት ነው። ገጠርም በሄደበት ሰዓት የጽናት አብሮ አደግን ሲያይ በንዴት ይቀጣጠላል። ከዛም ወጣ ብሎ ወደ ጫካ ውስጥ ከቆየ በኋላ ያመሽበትና እግሩም ላይ አደጋ ደርሶበታል። ሰኒም ወደ ነኪራ ቤት መታ ከእህቷ ጋር ተጣልታ እህቷ ለአንድ ሳምንት ያክል ስልኳን ነጥቃ በር ቆልፋባት ነበር። ከዛም በስንት መከራ በሩን አስከፍታ ወጥታ ወደ እነ ጽናት ጋር ስትመጣ ጽናት ግን ቤት አልነበረችም። ጽናት መሄዷንም ብታውቅ ኪራም አልነበረምና ክብሮን ብላ ስትጠይቅ ክብሮን እንደሌለ ይነግሯታል። ሰኒም በድንጋጤ ክብሮን ጥሎኝ አይሄድም እኔንማ በምንም አይነት በምንም ታምር በማለት እውነቱን ግን ስታውቅ ራሷን ስታ ወድቃለች ከመሬት ላይ። ታዲያ ሰኒ በእህቷ ምክንያት ከካፌ ቁጭ ብሎ እውነቱን ሊነግራት ሲል እህቷ ድንገት ትመጣና ወይ ቤተሰብሽን ወይም እሱ ምረጭ ሲባል ቤተሰቧን እህቷን መርጣ ነበረ የዛለት የተነሳችው። አሁን ላይ ግን ሁሉንም ነገር ስለተረዳችው ወደ ክብሮም ስትመጣ ክብሮም ደግሞ ወደ አሜሪካን እንደሄደ ይነገራታል። ታዲያ በጣም ከፍቷትና በጣም አዝና ያለቀሰች ከኪነኪራ ቤት ነው ያለችው። እህቷም ወዴት ነሽ የኔ ሚጢጤ ጨነቀኝ እኮ እያለች ለቅሷን ቀጥላለች። መጀመሪያውን እንደዛ ባታረጋት ኖሮ ነገሮችን ብትረዳ ኖሮ ጥላት ባልወጣች ነበረ። ግን ደግሞም ክብሮንም ጥሏት ሄድ ነበረ። አማራጭ ሊሰጣት ነበር። ልሂድ ልቅርስ ወይስ ልሂድ በማለት ሀሳብ እንድሰጠው ሊያማክራት ብሎ ሰኒን ግን እህት የሰኒ እህት በመሀል ገብታ ነበረ ያለያየቻቸው።
በአሁኑ ሰዓት እህቷም እያለቀሰች ነው። የኔ ሚጢጢ የት ነሽ እኮ ጨንቆኛል እያለች ታለቃቅሳለች። ለቅዱስም በተደጋጋሚ ስልክ ብትደውልለት ቅዱስም የዛለታ አገናኘኝ ብላ እሱ ስለሆነ እዛ ካፌ ወስዶ ያሳያት፣ በዛ ምክንያት ስልኳንም አላነሳላት። ሙሩም ናሆሜ ናፍቆኛል ብላ ወደ ቤት መጣች። እቤት ስትመጣ ግን ያጋጠማት ጽዮን ነበረች። ጽዮን ከናሆሜ አልጋ ላይ የሙሩን ቀሚስ አግኝታ የመላክን ቀሚስ እያለች ቀሚሱን ለብሳ በሳሎን ላይ ስትንሸራሸር ሙሩ ከፍታ ትገባለች። ታዲያ ሙሩ ቤት የገባችበት ምክንያት ቤቱን እንኳን ልየው ናሆሜ ናፍቀኸኛል፣ ግን ደግሞ ቤቱን አይቼው እሱም ስራ ስለሆነ ማንም አይኖርም ብላ ነበር የገባችው። ስትገባ ግን ያላሰበችውን ሴት ታገኛለች። ጽዮንም የእሷን ቀሚስ ለብሳ ከሳሎን ቆማ ማነሽ አንቺ ስትላት፣ ማንችስ ማነሽ ስትላት፣ ሙሩ የበፊት ፍቅረኛው ነሽ ወይ ስትላት፣ አዎ ትላለች። ለካ የበፊት ፍቅረኛ ሆኛለሁ በማለት ሙሩ አረፍ ትልና እስቲ ውሃ ስጪኝ ትላታለች። ውሃውን ሰጣታለች። የለበሰችውን ቀሚስ ስትላት፣ አዎ ሰጥቶኝ ነው ስጦታ ነው ትላታለች። ሙሩም ታዲያ ልቧን ቢያዝን ተመልሳ ተነስታ ትወጣለች። እነሆ ዛሬ ኪራ በጫካ ውስጥ ተኝቶ በሀሳብ እልም እንዳለ ቀኑ ይጨላልምበታል። ምሽትም ነበረ። ቀና ብሎ ሲያየው ዙሪያው ጨለማ ነበረ። በድንጋጤ አቤት ዛሬ ጅብ ተበላው፣ እንዴት ነው የምገባው? እንዴትስ ነው የማደርገው? ብሎ ስልኩንም ለመደወል ሲሞክር ኔትወርክ አልነበረምና ቢለውም አልሰራ ይለዋል። ታዲያ ከጫካ ውስጥ ብድግ ይልና ተነስቶ ሲሄድ እዛው ይወድቃል። ሚናና ናቲም ከሳሎን ቁጭ ብለው ከነኪራ ቤት ዝፈንልኝ ወይም ጨፍርልኝ ትለዋለች። ጭራሽ ጨፍርልኝ ይላልና ናቲም አዎ ያም ጨፍርልኝ ያም መንፈሱ እንዳይመጣብህ ብላ ታስፈራረዋለች። በዛም ደግሞ መቅዲድህን ታውቃለህ ስትለው እኔ መቅዲዴ መተኛት እንጂ ሌላ ምንም ነገር የለኝም ይላታል። ዘፈንክልኝም ክፍሌን ቆልፌ ነው የምቀመጠው፣ ስለዚህ መንፈሷ መታ ትጫወትበታለች ስትለውም ናቲም በፍርሃት ዘፈንም አልችልም ሲላት እንዲያውም ከዘፈኑን ከነጭፈሩ አድርገህ ነው የምታሳየኝ በማለት ስታስፈራራው ዘፈን አልችልም ቢልም ናቲ በፍርሃቻ ከዛም ዘፈኑን ቀጥሏል። ጎፈሬ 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 እያለ ጎፈሬ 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 ሁኝልኝ እኔ አበጥራለሁ ብሎም ከዛን እያንጎራጎረላት ሚናም እየተንቀሳቀሰች ግን ደግሞ ለእሷ እንዳልዘፈነላት ያንቺ ጸጉር በጣም ነው የሚያስፈራው ለሌላ ሰው ነው ይላታል። ዝም ብለህ ዝፈን እባክህ እያለች እየዘፈነች ሳለም ቅዱስና ናሆሜ ይመጣሉ። ወዲያው ብድግ ብሎ በነፍስ የደረስክልኝ ቅዱስ ይለዋል። ምን ተፈጥሮ ነው ብሎም ይጠይቃል ቅዱስ። መንፈሷ ነው መንፈሷ ነው እንጂ ብሎም ሲል የምን መንፈስ ሲለው ቤት የምትባል መንፈስ እዚህ ቤት እንዳለች ቅዱስ ነግሮኛል ይለዋል ለናሆሜ። ናቲም ታዲያ ይህ ሁሉ ቀልድ ነበር ወይ ሲለው እኔ እኮ መንፈስ ያልኩህ እዚህ ቤት አንድ አስቸጋሪ ሰው አለ ለማለት ፈልጌ ነው ይለዋል። ያንም ታዲያ ይዝትባታል። ይሄንን ጨበሬ ጸጉርሽን ላጭች የሚያብረቀርቅ ቅል ነው ማደርግሽ በማለትም እየቀለደባት ነው። ሄራንም ከጫካ ይዘውት ይመጡና ደጋግፈው ጽናትና የልጅነት ጓደኛዋ ሊያሹትም ሲሞክሩ በጣም ያመዋል። ጽናትም ታዲያ በጨለማ እዛ ድረስ ምን ታደርጋለች ጫካ ውስጥ ብላ ትቆጣለች። የሆነ ነው ታዲያ ብላም ስትጠይቀው የሆነ የታሰረ ነገር እንደጠለፈው እግሩ ላይም እንደ ወለምታ ከሆነ ልሽለት ይልና የጽናት ጓደኛ ባልዚን እንድሰጠው ይጠይቃታል። እሷን ባልዚን ሰጥተው እያሸ እያለ ትዝ ይልሻል ወይ በልጅነታችን የምናደርገው ከብት ስናግድ ልጆችን ገመድ እያሰርን እየጠለፍን የምንጥላቸው ይላል። እንግዲያውም አንድ ጊዜ አቶ በቀለን የጣልናቸው ብላ ጽናትም ትናገራለች። ታዲያ ሁለቱ ይሳሳቃሉ። ኪራ እግሩ ወለምታ በጣም ስላመ ኪራም ወይኔ ብሎ ይጮሃል። በጣም ስላመመኝ ነው ይቅርታም እያለ የአዲስ አበባ ቅምጥል ገጠር ሲገባ መውጫና መውጫው መግቢያው ስለጠፋበት የሆነ ነገር ጠልፎ ጥሎት እግሩ ስለተሰበረ እዛው ከገጠር መኖሩ የማይቀር ነው ኪራ። እነ ቅዱሱም እና ናሆሜ እናቴ እንዲህ ለሚና መቀለጃ ሆኜ ልቅር ወይ ይላል። እያሳሳቁ እየተቃለዱ ቁጭ ብሎ ወዲያው ሚና ለሰኒ በር ከፍታላት ሰኒ ትገባለች ሻንጣዋን ይዛ። ሰኒ ግን ደህና ነሽ ወይ ስልክሽ አይሰራም ነበር ብሎ ሲጠይቃት ቅዱስም አልቅሰሽ ነው ወይ ምን ሆነሻል ይሏታል። ደህና ነኝ በማለትም ራሷን አረጋግታ ቁጭ ሰኒ ግን እንዴት ነው ከመጣሽ ጀምሮ እኮ ምንም አልተጣላሽኝም ትላታለች። ሰኒም ፈገግ በማለት ክብሮም ስራ ነው እንዴ ትላለች። ሰማሽም ወይ ይላታል ናቲ። ምኑን ስትለው መሸምለሉ ነዋ። ወዲያውም ሚና ክብሮም እኮ ከሀገር ወጣ አልሰማሽም እንዴ አልነገረሽም እንዴ ትላታለች። ስም ሰኒ ተረጋጊ፣ ያኔ እኮ ካፌ ሊያማክርሽ ነበረ ልሄድ ወይ ልቅር ብሎ ሊነግርሽ ነበረ ይላል። ደግሞ እህትሽ መታ በላሸችው። እሱም ደግሞ የዛለት ማታ ነበር flight ኡ ተነስቶ ሄደ ይላታል። ሰኒም ታዲያ በድንጋጤ በፍጹም አያደርገውም ጥሎኛ አይሄድም በማለት እንደ መሳቅም ብላ ክብሮም አያደርገውም ጥሎኛ አይሄድም በላት። ናቲም ተረጋጊ ሲላት አንተ ዝም በል ጥሎኛ አይሄድም ብላ ከመሬት ላይ ትወድቃለች። ተረባርበውም ያነሷታል። ወደዛውም ሚና ውሃ እንድታመጣ ያዟታል። ሚናም ውሃውን ይዛ ትሮጣለች። ስቶም ከሶፋ ላይ ካረጓት በኋላ ሚና ውሃ እንዲዛ እንድትመጣ እየተጠራች ነበረ። ሚና ትላላችሁ እንዴ ውሃ እየጠጣች ይሆናል ይላል ናቲም ከሶፋ ላይ ቁጭ ብሎ። ቀልም በቃ ያቺ ጉደኛ እህቷ በቃ እያለም በፍራቻ ናቲ ከሳሎኑ ከሶፋ ላይ እንደተቀመጠ ቀስቀስማ ኪራም ስለሱ እያሰበ ነበረ። የጽናትን ጓደኛ ቢሆን ዴቭ ስለሱ እያሰበ ነበረ። ሁለቱም እየራሳቸው ምን ሊሰራ መጣ እያለም ያስባል። የልጅነት ጓደኛዋም ሳያፈቅራት ሳይወዳት አይቀርም። በእርግጥም ስለ አልነገራትም እንጂ ኪራ ታዲያ ቆይ እግሬ ይሻለኝ ብቻ አሳይሃለሁኝ ከዚህ ነው ማጠፋ ይላል። እንዴት ደግሞ ምን ማድረግ እችላለሁኝ እኔ ከሰው ሀገር መጥቼ በማለትም ያስባል። የኔ ነዋ ቆንጆ ይዤ ጠፋለኋ ሌላ ምን ይመጣል እያለ በሀሳቡ ያወጣል ያወርዳል። ለነገሩ አበባዬን ይዤበት እሄዳለሁ የታ አባቱ ያገኘኛል ይላል ኪራም በሀሳቡ። ጠሻሽካሽለትም ቢሆን ዴቭ በልክ ፈጣሪ ማርህ በተረፈ ይለዋል። አንተም እግዜር ያጥና ይለዋል። ጽናትም ይቺ ወለምታ ብዙ እያናገረች ነው ኪራዬ ትላለች። እንም እህት ወጥታ ኧረ ሚጢጥዬ የት ነሽ? ጨነቀኝ እኮ ምናለ ንዴቴን ዋጥ ባደረግኩት ብላ በጭንቀት ተውጣለች። ሆኖም ቢሆን ደጋግማ ብትደውልላት አታነሳም። ለቅዱስም እንደዛው ደጋግማ ብታነሳ ብትደውልለት አያነሳም። እባክሽ አንሺው ምናፌን በያዝኩ ነበረ መየመሸ እኮ ነው እያለች በጭንቀት ተወጥራ እናም ተኝታም ሰኒም ተኝታ ወይኔ ክብሮም ጥሎኝ ሰኒም ክብሮን አያደርገውም ጥሎኛ አይሄድም ይወደኛል በማለት ለቅሷን ቀጥላለች። ሚናም አይዞሽ አይዞሽ እያለች እሷም እያለቀሰች ነው። የኔም እኮ እንደዚህ ነው እያለች ሚናም እህ ብላ እያለቀሰች ነበር። ደግሞ አንቺ ምን ሆነሽ ነው ብሎ ናሆሜ ሲቆጣት የኔም ትዝ ብሎኝ እኮ ነው እንደዚህ ነበር። ቆይ ይሄ ነገር ተዛማች ነው እንዴ ይላል ቅዱስ። ሰኒም እኮ አልተውሽም እወድሻለሁ ሲለኝ ነበረ በማለትም ቅዱስም እኮ ወዶን አይደለም አንቺም ትተሽው ስትሄጂ እሱን ልቡ ተሰባ ካፌ ሄዶ ሻዩን እየጠጣ ወይናቴ አንተ ፍቅር የሚሉት ሳያናውዝህ ሁሌ ጊዜ በሰው ፍቅር እንዳለቀስክ እያለ ራሱን በራሱ እያወራ ሳለ የናሆሜ አባት ይመጣሉ። የናሆሜም አባት እዚህ ጋር ከናሆሜ ተቀጣጥረን ነበረ ሲሉት እንባ ጠባቂ ተደርጎ ሳይሾም አይቀርም በማለት ይቀልዳል። ናቲም ነው ጋሼ ቅድም ከኛ ቤት የተሰበረ ልብ ሲጠግን ነበረ ይላል እና አይቸው ነው እዛ ሲልም እንደውም ከእንባ ጠባቂነት የተሰበረ ልብ መቀጠል አይሻልም ይላል። ሰኒን ያውቋታል ጋሽ ብሎም ሲጠይቃቸው ሰኒ ሰኒ የምሩ ጓደኛ አውቃታለሁ ይላሉ። እኔም አውቃታለሁ መሰለኝ ይላል ናቴ። ከዛም የጀለሴ የጓደኜ ሚስት ነበረች እህቷም በማለት ማን ሰኒ ይሉታል። አረ እሱ አይደለችም ራሄብ እህቷ ይላል። እዛው እርስ በራስ ተሳስራችሁልኛል ማለት ነው ይላሉ ናሆም። አረ ባይዛም ባይተሳሰር በቀረብኝ ይላሉ። ፍቅሩ ሲባል እንዲያው ድንገት ነው እንደሚፈርሰው እያሉ የናሆሜም አባት እናት ነበረች እኮ ድንገት ደግሞ እንደዚህ ተቀየረች ይላል ናት። ክፉ ክፉ ናት እኮ ይላል። እንዴት ማለት ክፉ ማለት ይሄ በምድር ላይ የጠፋው ዳይኖሰር ያውቁታል። ልክ እንደሱ እሱን ትመስላለች እንደሱ ናት ሲልም ሰው እኮ የሰው ክፉ እንኳን የለው ምናልባት የውስጧን ያመቀችውን አውጥታ ሊሆን ይችላል በማለትም የናሆሚ አባት ይናገራሉ። ኧረ ተውኝ ክፉ ክፉ ናት እኮ ቅንድቧ ራሱ ሳይጋጥም አይቀርም ከክፋቷ የተነሳ በማለትም ናቲ ይናገራል። የኪራ ምክት ክያና ኤዱ ተመልሰው መጥተዋል። ከሄዱበት ከእናቷ ጋር አሁንም ወደ ከራዩበት ቤት እየገቡ እኔ ስቃችን አውጥታ ተከራከራይዋ ጥላለች ብዬ ነበረ ትላለ ኤዱ። እኔም እኮ በረንዳ ላይ ሳጣት እንደዛ አስቤ ነበረ፣ ግን ተመስገን ብለው ይገባሉ። ደከመኝ እንዴ ትላታለች ኪያም ኤድን። አዎ ትላታለች ትንሽ ስትላት፣ አዎ ምን ይደረግ ታዲያ actor actor ሲያጫውት ሻንጣ ተሸክመሽ እኔ እኮ አንቺ እንዳትሄጂ ብዬ ነው እየተባባሉ ሳለም የክያ እናት ትደውላለች። የክያ እናት ከሜዳቸው ቤቱን ጭር እንዳረጉባቸውና እንደናፈቁም ይነግሯታል። አንቺ ደግሞ ነያ ታዲያ በቃ እኛ ጋር ደግሞ እያለች ኪያም እናቷን ታወራጀ። ጽዮንም ወደ ናሆሜ ክፍል እየገባች ይሄ ልጅ ደግሞ ምነው አበዛው ሰራተኛውን እንዲ ያደረገኝ የመሰለው እያለች እያስተካከለ ሳለ የሙሩን ቀሚስ አልጋ ላይ ታገኘዋለች። ስታገኘውን በደስታ እንዴት ያምራል ባካችሁ የመዛች መላክ የሚላት የሚስቱ ቀሚስ ነው በማለት አንስታም ትለብሰዋለች። ሙሩም ናሆሜ በጣም ናፍቀኸኛል፣ ይኸው በሄድኩበት እግሬ አንተን ናፍቀኸኝ ተመልሼ መጥቻለሁ እያለች ጉዞዋን ቀጥላለች። ግን ደግሞ እንዴት ብዬ ነው አይንህን የማይህ? በጣም ጨንቆኛል። መንገድ ላይም ቆማ ትንሽ ካሰበች በኋላ በቃ አሁን ቤት አይኖርም፣ ቢያንስ ቤቱን ልየው እንዴትስ እንደሆነ ልይና ልምጣ በማለት ወደ ቤት ትሄዳለች። የሰኒህትም በተደጋጋሚ ለቅዱስ ትደውልለታለች። ይቺ ሴትዮ የእህቷን ሕይወት ሲኦል ካረገች በኋላ ምን ፈልጋ ነው በማለትም አላነሳው ነበር። ስደጋግምበትም ካነሳው በኋላ ምን ፈልገሽ ነው ይላታል። ሰኒን እንደ ያገናኛት ስትጠይቀውም ባለፈው ያደረግኩትም ጸጽቶኛል፣ እንደዛ ብለሽኝ ያደረግሽው ነገር አታስታውሽምና ነው፣ እኔም ያለችበትን አላውቅም፣ በራስሽ መንገድ ፈልጊና አግኚ ብሎም ስልኩን ይዘጋ። እሰው ፊት ባለፈውም እንደዛ ብለሽኝ አዋርደሻችኋል፣ ሰው እንዴት እንደዛ ይሆናል? ሰኒ የምትባል አላውቅም በቃ ይልና ይዘጋል። እንዴት ሰው ለእህቱ ክፉ ይሆናል? በማለትም በራሱ ያወራል። ጽናትም እግሩን ያሸለትን የልጅነት ጓደኛዋን ውሃ እያረገች ታሳጠበች በኋላ አመሰግናለሁ ስላደረግከው ስትለው ያሸሁት ሰው ሳያመሰግነኝ አንቺ ለምንድን ነው የምታመሰግኝ? እሱ እኮ እንደዚሁ ነው መናገር አይችልም ትለዋለች። እልኸኛ ነው አይደል? ለዛውም አሁን ደህና ሆነ ብላም ወዲያው መለስ አድርጋ ማለት ሲላት አይ ምንም ትላ ጽናትም ሁሉም ቢያወሩት ሆድ ባዶ ይቀራል፣ በቃ ተው ትለዋለች። አደግን አደል? ማደግ እኮ ክፉ ነው። በፊት ምንም ነገር አንደባበቅም ነበር፣ አሁን ግን መደባበቅም ጀመርን አይደለ ይላታል። እንደዛ እኮ ማለት አይደለም ባይሆን ግባ ስትለው እዛ የልጅነት የምንቀመጥበት ቦታ ይቀጣጠሩና ይለያያሉ። ጽዮንም የንሙሩን ቀሚስ ለብሳ ወዲያውን ምን አይነት ሴት ይሆን ፎቶ እንኳን የላትም ብላ እያሰበ ሳለ በር ሲከፈት ትሰማለች። በድንጋጤም መጣቢ ብላ ብድግ ስትል ሙር ነበረች የገባችው። ማነሽ አንቺን ብላ ስትጠይቃት አንቺ ማነሽ ትላለች። ሰው ቤት ገብተሽ ምን አይነሽ ደረቅ ነሽ የማነሽ ብለሽ ትጠይቂኛለሽ እንዴ ስትላትም ይሄ ቤት የአንቺ ቤት ነው ወይ ትላታለች። ቀሚሱም ስትላት አይ ያማትሽ ቤት ያምራል አይደለ ትላለች። የሰጠሽን ብላ ስትጠይቃት ናሆሜ ነው ትላለች። የኔን ቀሚስ ላንቺ ብላ ስትላትም እንደ መደንገጥ ብላ እንዴ አንቺ የናሆሜ የድሮ ፍቅረኛው ነሽ እንዴ ስትላትም ለካ የድሮ መባልም በቅቻለሁ ትላለች። ሙሉ ናሆምዬ ግን ደህና ነው ወይ ብላ ስትጠይቃት እኔ እያለሁለት ምን ይሆናል ትላታለች። ቆይ አንቺ ማነሽም ስትላት የናሆሜ ጓደኛ የናሆሜ እናት ደግሞ የቅርብ ቤተሰብ እንደሆነ እሷ ናት ያመጣችሽ። እሽ በቃ ናሆሜን ተንከባከቢው፣ ይሄን ቀሚስ ደግሞ ብዙ ትዝታ አለበት ብዙም አትልበሽው ትላታለች። ናሆሜ አንቺ እንዳልሽ ነበር ያለኝ ሲሰጠኝ ብላም ትላታለች። ወዲያውም ደግሞ ቁጭ በይ እንደሚያምሽ አውቃለሁ ብላ ስትነግራት በኋላ ግን በዚህ ቀሚስ ከአንቺ ጋር ነው ትዝታ እንዲኖረኝ የምፈልገው ብሎኛል ስትላት እሺ በቃ ውሃ ትሰጭኛለሽ ወይ ትላታለች። ከዛ ምግብ አለም ስትላት ምግብ አልፈልግም ውሃ ብቻ ትላታለች። እሽም ብላ ውሃ ታመጣላታለች። ወዲያውም ትንሽ ቁጭ እንዳለች ሙሩም ጥላ ትወጣለች። ታዲያ የለበሰችውን ሻል እንደተቀመጠች ወርቆ ነበረ። ሙሩም ስትወጣ ረስታ ወጥታለች። ናሆሜ ታዲያ ሲመጣ እንደመጣች በሻሹ እንደሚያውቅንም ጥርጥር የለውም። ጽዮንም ለካ እቴት ያለችው እውነቷን ነው፣ ቆይ ደውዬ ልንገራት ብላም ናሆሜ መጥቶ ከአባቱ ጋር የተጨዋወቱ የሆነ ችግር አጋጥሞኝ እኮ ቆይቼ ነው ናቲ ነግሮኛል። እኔም እኮ ድሮ ባይሆን ኖሮ በአሁኑ ቢሆን ምን ሆን ነበር እያልኩ ነበር ይላሉ የናሆሜ አባት። እኔም ድሮ ባፈቀርኩ ነበረ። ጽዮንንም ይጠይቁታል። ያው ገባለሁ እወጣለሁ እንዴት እንደሆነች አላውቅም ይላል። ግን ደግሞ ሙሩ አጠገቤ ያለች ያለች ነው የሚመስለኝ አላያትም እንጂ እሷ የለች ይላል።
ልጄ ሙሩን በጣም ወዳታለሁ፣ ግን ደግሞ ከልጅ አላስበልጥም፣ አንተ እንድትጎዳብኝ አልፈልግም ብለው እየመከሩት ነበር። የአንተ ቤት ብቻ አይደለም የተበጠበጠው፣ የእኛም ቤት በሙሩ መሄድ ተበጥብጧል። ጽዮን ካልተስማማችሁ አበራታለሁ ስላት እኔም በልጄ መወሰን እችላለሁ፣ ካለዛ ቤቱን ጥዬ ልወጣለሁ በማለት እንደ ጭራሽ በእኔ የተነሳ እናንተም ተበጣብጣችኋል ወይ ብሎ ናሆምም ይደነግጣል። አሁን እንኳን በርዷል ተው ልጄ ይሉታል። ባይሆን ለሙሩም ሳትል ለእኔ ስትል ራስክን ጠብቅ በማለትም ያበረታል። ሙሩም ከመንገድ ቁጭ ብላ ለምን ከፋሽ? ይህን አይደል የምትፈልጊው? እሱ ህይወቱን እንዲኖር ፈቅደሽለት አይደለም ወይ ጥለሽ የሄድሽው? ታዲያ ልቤ መች በቃ ቀጥ አድርጊው እያለች በጭንቀት ታለቃቅሳለች። ግን ደግሞ በቃ ቶሎ በመርሳቱም ደስተኛ መሆን አለብኝ በማለት ወደ ሰኒም ቤት ሄዳ በር ስታንኳኳ የሰኒ እህቴ መጣች ብላ በር ስትከፍት ሙሩ ነበረች። ወዲያውም ሰኒን ስትጠይቃት እሷ እንደሌለች ደግሞ ያለችበትን እንደምታውቅ ሰኒን እህትም ትጠይቃታለች። እሷም እንደማታውቅ ውሃ ስጭኝ ትላታለች። ውሃ ነይ ግቢም ስትላት አይዚሁ እንደሆንኩኝ ስጭኝና ስትላት እንግዲው ያለችበትን ቢያንስ ጓደኞቿን ታውቂያለሽ፣ እኔ ምንም አውቀው ነገር የለም ብላ ውሃን ልታመጣላት ስትሄድ ሰኒም ይሄን ጊዜ የሆነ ነገር ሆና ይሆናል፣ ስለዚህ መናገር የለብኝም ብላ ጥላ ትሄዳለች። ሙሩ ኪራም ኔትወርክ አልሰራ ብሎት ከወደዛ ከወደዚህ እያለ ስልኩን ከሶፋ ላይ አንዱ ቦታ አንዱ ቦታ ሲቀያየር ጽናትም ትመጣና ታዲያ ትፈልገኛለህ ወይ ከመሄዴ በፊት ትለዋለች። ከብቶች ውሃ እንደምታጠጣ ስትነግረው አብረሽ ሊሄድ ይላታል። ቁልቁለት ስላለው አብሯት እንደሄድ አልፈቀደችለትም። በቃ አንድ ጊዜ ብቻ ሳሚኝና ሂጂ ሲላትም ስማው ትሄዳለች። ሰኒም ሚና በግድ እያጎረሰቻት ነበረ። በግድ ታልበላሽ እያለች እኔና አንቺ ስንጣላ እንጂ ስናኮርፍ አያምርብንም እያለች ያጎርሳታለች። የሰኒም እህት ቅዱስን አግኝታ መኪናው ስር ቆማ ያለችበት ካልወሰድከኝ በማለት መኪናው ስር ቆማበት።